አሁን እኔ ለምሳሌ
ኢየሩሳሌም ከአቴንስ ጋር ምን ግንኙነት አለው? ቤተ መቅደሱ ከቤተ ጣዖቱ ጋር ምን ግንኙነት አለው? የሚሉት ሲቃወሙ የነበሩት እነ ተርቱሊያን ሳይቀሩ የግሪክ ፍልስፍና ተጽዕኖ ስር የነበሩ ናቸው አብዛኞቹ። ያ የነበረው አባቶችን ነው እየጠቀስኩልህ ያለው። የቤተ ክርስቲያን አባቶችን ሲመሩ የነበሩ የቤተ ክርስቲያን አባቶች በሙሉ almost በሙሉ ማለት እንችላለን በፍልስፍናው ሕይወት ውስጥ የነበሩ ሰዎች ናቸው። ይሄ ከጳውሎስም በነበረበት ዘመን ጀምሮ ማለት ነው። እሺ፣ ቀጥል። እሺ፣ ቀጥል።
አሁን ለምሳሌ ማለት ነው ቤተ ክርስቲያን ከመጀመሪያው ቤተ ክርስቲያን ክርስቶስ መስርቶት ከሄደው ከሐዋርያቱ ከጴጥሮስ ይጀምራል። ከዛ በኋላ ደግሞ በቅብብሎሽ የሚመጣ ነው። So ይሄ ትምህርቱ የክርስቶስ ትምህርት በቃላት፣ ምክንያቱም ሐዋርያት በቃላትም በመጀመሪያ ቤተ ክርስቲያን የነበረችው በቃላትም ከዛ በኋላ ደግሞ በትውፊት እንደዚሁ በጽሁፍ ያ ትውፊቱ በጽሁፍ እየመጣ እስከዚህ ደርሷል። ያቺ ቤተ ክርስቲያን በዘመናት ደግሞ በስህተት ትምህርት ወድቃለች ብለህ ነው የምታምነው?
Of course ቸርቿ ወድቃለች እያልኩ አይደለም።
እስኪ የትኛዋ ቤተክርስቲያን ናት?
የስህተት ትምህርቶች ግን ገብተዋል።
እስኪ አሁን ለምሳሌ በአንደኛና በሁለተኛው ክፍለ ዘመን የነበረችዋ ቤተክርስቲያን የትኛዋ ነች በስህተት ትምህርት የወደቀችው?
Locally ነው እያልክ ያለው? Local church ኦች ነው ወይስ እንደ church ነው? የተለያየ church አልነበረም። ያው ታውቃለህ፣ እስከ ኒቂያ ድረስ
አይደለም፣ ዓለም አቀፋዊቷ ቤተክርስቲያን።
እስከ ኒቂያ ድረስ ቤተክርስቲያን አንድ ነበረች። በአንድ ሲኖዶስ ነበር የምትመራው እስከ ኒቂያ ድረስ ማለት ነው። በእርግጥ ከኒቂያው ትንሽ የቀደም ብሎ ማርቂያን አለ አይደል? ማርቂያን የሚባለው የሆነ የራሱን ማርከስ የሚባለው የሆነ የራሱን እንትን ለማድረግ ሞክረዋል። ግን ቤተክርስቲያን አንድ ነበረች እስከ አራተኛው ክፍለ ዘመን፣ I mean እስከ 551 ማለት ነው። ከዛ ግን መታ እነ ኤሪየስ ምናምን ሲነሱ ግን የራሳቸው ትንሽም ቢሆኑ ተከታዮች አፍርቶ church ነን ብሎ የቀጠሉ አሉ። 451 ለማለት ነው። Thank you።
አዎ፣ በነገራችን ላይ ያን ክፍለ ዘመን የነበሩት
እና ግን አንድ universal church ነው የነበረችው።
By the way አንድ ነን idea ችን፣ ግን አንድ ነገር ልዩነታችን ምንድን ነው? ይሄ የህፃናትን ጥምቀትም ሆነ የትልልቅ ሰዎችን ጥምቀት የሚከለክል አልነበረም በዛን time በግልጽ ማለት ነው። ይሄኛው የህፃናትን ትምህርትን የሚከለክል እና የትልቅ ሰዎችን ትምህርትን ጥምቀት የሚከለክል ቅርብ ጊዜ የመጣ ነው። በዛ ስለምንስማማ by the way ችግር የለውም፣ እሱ ላይ ምንም እንትን የለኝም። ግን ቤተ ክርስቲያን ግን በዘመናት ውስጥ ደግሞ በስህተት ትምህርት ላይ ወድቃለች የሚል መረዳት የለኝም እኔ። ምክንያቱም ቤተ ክርስቲያን በስህተት ወደቀች ማለት ክርስቶስ ራሷ የሆነላት ቤተ ክርስቲያን ስህተት ላይ ወደቀች ማለት already ከየትኛው ዘመን ነው? አሁን ለምሳሌ ስህተት ላይ እሱ ሌላ እንትን እንዳይሆንብን እሺ ይቅርና እሱ
እሺ፣ ለሌሎች ደግሞ እድል ልስጥ ኒቆዲሞስ፣ ለሌሎች ለሌሎች እድል ልስጥና
ይቅርና እሱ ለሌላ እንዳንሄድ አንድ ጥያቄ ግን አንድ ነበረኝ፣ እሱን እድል ብትሰጠኝ አንድ ጥያቄ
እሺ፣ ግን የአሁኑ ላይ አሁን ያነሳው ላይ ግን local እና universal ን በደንብ መለየት ያስፈልጋል።
ወደ ሌላ እንዳንሄድ ብዬ ነው።
ትምህርት ስህተት ላይ አልወደቀችም ስትል ስለ universal ኧ ብቻ እያወራ እንደሆነ ስለማምን እስማማለሁ።
እሱ ሌላ ርዕስ
Local church ኦች ግን local church ኦች ብዙ ጊዜ ተንገዳግደዋል። በመጽሐፍ ቅዱስ ላይ የተጻፉ local church ኦች ከዛም ቀጥሎ የነበሩት በታሪክም እንደምናነብ ብዙ የስህተት አስተምሮች locally እንትን ብለዋል። የተጋፈጡ ቸርቾች አሉ። በዛ የወደቁም ቸርቾች ይኖራሉ።
አንድ ጥያቄ ብቻ ልጠይቅና ለሌሎቹ እድል ልስጥ። ይቅርታ በጣም አንድ ጥያቄ ብቻ።
እሺ፣ ችግር የለም፣ ችግር የለም።
ጥምቀት ዙሪያ ላይ በህፃናት ጥምቀት ዙሪያ ላይ ጌታችን በማቴዎስ ወንጌል ምዕራፍ 19 ቁጥር 14 ላይ እንዲህ አለ፣ ህፃናቱን
ድምፅ ጠፍቶብኛል ኒቆዲሞ፣ እኔ ጋር ነው።
አልሰማም? አሁን እሰማለሁ።
እሺ፣ ምናልባት ለሌላ ሰው እድል ልስጥና እድል የጠየቀኝ ሰው አለ?
ካልተሰማ
ባራክ አለ? ኪያ ድምፅ
እኔ በጣም ጥያቄ አለኝ። ምናልባት እድል ተራዬ ከደረሰ ማለት ነው።
ናቲ፣ የእኔ ይሰማል? ድምጼ
ይሰማል።
ይሰማል? ናቲ?
አለ ባራክ።
ባራክ ትሰማለህ? ናቲ ኔትወርክ
ባራክ ከቅድም ጀምሮ ጥያቄ ነበረውን።
አዎ፣ የእኔ ጥያቄ ምን መሰለህ፣ ከወንጌላውያን እምነት አንዱ አምስቱ ሶላዎች ውስጥ እምነት ብቻ የሚለው ነው እና አንተ እምነት ከጥምቀት ጋር ካልሆነ መዳን አይቻልም የምትል ከሆነ እምነት ብቻ የሚለውን የአምስቱን ሶላዎች አንዱ የሆነውን አትቀበልም ማለት ነው።
እኔ አይደለሁ እንደምቀድመው ግን
Of course አልቀበልም። ከዚህ በፊት አልተገናኘንም፣ አልቀበልም ብዬ ተናግሬያለሁ። By the way ብቻ ብቻ የሚሉትንም ነገሮች እኔ አልቀበልም። በእምነት በጸጋ እያልኩ ነው። በእግዚአብሔር ቃል ብቻ is like እምነት ብቻ ካልክ ለምንድነው ጸጋ ብቻ ደግሞ የምትለው? እነዚህ ነገሮች እምነት በጸጋው ነው። እምነትና ጸጋ ስለ እንትኑ እኔ የምቃወመው ነገር አለኝ፣ ግን መሰረታዊ ነገሩ ጋር እስማማለሁ። እኔ እምነት ጥምቀት ብቻ አይደለም። By the way ባራክዬ፣ እኔ በስራም አምናለሁ። ስራ ያስፈልጋል ብዬ አምናለሁ ለመዳን። ለመዳን ስራም ያስፈልጋል ብዬ አምናለሁ ባራክዬ። ስራ ግን የትኛው ነው? ልክ ሌሎች እንደሚናገሩት ጽድቅን ሰርቼ ያመጣለሁ እንደሱ አይደለም። ጽድቄ ክርስቶስ ነው። ያው ስለ initial salvation፣ ስለ final salvation ማስረዳት በጣም ከባድ ሊሆን ይችላል። I mean ተራ ነገር ሊሆን ይችላል። እምነት I mean ድነት ፓኬጅ ነው ብዬ አምናለሁ። ብዙ ጊዜ በእምነት ብቻ፣ በጸጋ ብቻ፣ ምናምን ብቻ የምንላቸው ነገሮች ስለ initial salvation ነው የሚያወሩት። ከዚህ ከድቅድቅ ጨለማ ወደሚደነቅ ብርሃን ስንመጣ፣ ወደ ልጁ መንግስት ሲያስገባን፣ ወደ ልጁ መንግስት ሲያፈልሰን፣ ጌታ እኛን ያፈለሰበት መንገድ ወይም ደግሞ ቅጽበታዊው መዳን ያገኘንበት መንገድ አምነን በመጠመቅ ነው። አምነን በመጠመቅ ነው። የእኛ ስራ አያስፈልገውም። ይሄ ግን ሙሉ መዳን አይደለም። ሙሉ መዳን አይደለም ስላችሁ ጽድቃችን በእግዚአብሔር ፊት ያገኘነው righteousness ሙሉ አይደለም እያልኩ አይደለም። 100% ሙሉ የሆነ መዳን ተሰጥቶናል። መዳናችን ግን process አለው። ሌላ ተጨማሪ process ኦች አሉት። ለምሳሌ እምነታችንን አጽንተን እስከ መጨረሻ መቆየት፣ ስናምን በነበረን ስንጀምር በነበረን እምነት መጽናት፣ እነዚህ ሁሉ ድምር ውጤት ወዴት ያደርሰናል? ወደ final salvation ያደርሰናል ማለት ነው። እነዚህ በሙሉ የመዳን ስራዎች ናቸው። ኢየሱስ በሰራው ላይ መጨመር ሳይሆን ኢየሱስ ሰርቶ ያመጣልኝን መዳን መጠበቅ ማለት ነው። የኔ ስራ ይፈልጋል፣ የኔ ስራ ይፈልጋል፣ የኔ ስራ ይፈልጋል። ይህንን መጽሐፍ ቅዱስ አውጥተን ማውራት እንችላለን። መጽሐፍ ቅዱስ አውጥተን እኔ አንድ ሰው ቅጽበታዊ መዳን ካገኘበት ቀን ጀምሮ፣ ከእምነት ጀምሮ እስከ ነፍስ መዳን ያለው በሙሉ የመዳን process ናቸው። ሰው ለመዳን ይህ ሁሉ ያስፈልገዋል። የእኔ ጥረት አለበት። እግዚአብሔር የሰራልኝ አለ። ጌታ ያደረገልኝ ነገር አለ። ጌታ ያደረገልኝ ነገር አለ። ጌታ ፓስፖርቴ ላይ ቪዛ መጥቶልኛል። የ heaven ፓስፖርቴን መጠበቅ የኔ ድርሻ ነው። እስከ መጨረሻ በአቋሜ መጽናት የኔ ድርሻ ነው። እነዚህ ነገሮች ተጨምሮ ምን ላይ ያደርሱኛል ማለት ነው? Final salvation ላይ ያደርሱኛል ማለት ነው። ባራኪ፣ ስራም እጨምራለሁ ማለት ነው እኔ እንጂ ምጽዋት በመስጠት እድናለሁ፣ ድሃ በመርዳት ማለት ነው። ቤተክርስቲያን በመመላለስ እድናለሁ፣ የሆነ ነገር በማድረግ ጽድቄን ሙሉ አደርገዋለሁ፣ እንደዚህ አደርገዋለሁ አይደለም፣ እንደሱ አይደለም። እሺ ከተረዳኸኝ ባራኪ ይቀጥል ነው። ጨርሰሃል ጥያቄ?
በቃ basic ጥያቄ ይሄ ነው። አመሰግናለሁኝ። ባትሪ እያለቀ ስለሆነ ሌላ ጊዜ እንገናኛለን። እናትዬ ስለጋበዝከኝ አመሰግናለሁ። ቻው።
እሺ ወንድሜ፣ እሺ ወንድሜ። ኪያ ከሌለ፣ ኪያ ከማይሰማ ከሆነ ለብሩክ ሰጣለሁ። ለብሩክ።
ይሰማል አይሰማም?
ይሰማኛል፣ ይሰማኛል።
እኔ አንዲት ጥያቄ ነበረኝ ከህፃናት ጥምቀት ጋር ተያይዞ።
መልካም፣ እሺ።
ትቀበላለህ? እሺ እንትን ብሉይ ኪዳን የአዲስ
አዎ፣ አልቀበልም፣ አልቀበልም፣ አልቀበልም።
ለምን?
የህፃናት ጥምቀት መጽሐፍ ቅዱስ ላይ ስለሌለ ማለት ነው።
እኮ ልጠይቅህና ጥያቄን በምን መልኩ እንደማፈርስ ታፈርሰዋለህ። ያም የሆነ ብቻ ጥያቄ ላቅርብልህ መጀመሪያ ሳትሰማኝ።
እሺ።
እሺ።
እንትን ነው፣ ስለ ግርዘት ልታነሺ መሰለኝ አለ ብሩክ ኪያዬ፣ ስለ ግርዘት ነው አይደል?
እኮ እንዴ መጀመሪያ ልንገርህና ከዛ ትመልስልኛለህ። ጥያቄን አሰማኝም ወይ?
አዎ እኮ ላሳጥርልሽ ብዬ ነው። እሺ፣ ቀጥይ። እሺ።
እሺ።
ቀጥይ፣ እሰማሻለሁ።
ብሉይ ኪዳን፣ እሺ፣ ብሉይ ኪዳን የአዲስ ኪዳን ጥላ ነው እንላለን አይደለ?
Yeah፣ እውነት ነው።
እንደዛ እንደመሆኑ በ8 ዓመታቸው የእግዚአብሔር ሕዝብ ለመሆን የሚገረዙት እነዛ ህጻናት ምን አውቀው ነው የሚለውን እና በአዲስ ኪዳን ደግሞ ህፃናት አይጠመቁ ወይ ደግሞ የጌታ ልጅነት አያገኙ የተባለበት ቦታ አለ። እንደዚህ ቀጥታ ተጽፎ አይሁኑ፣ እስከሚያምኑ ድረስ አይሁኑ የሚል አለ። ደግሞ ብሉይ ኪዳን ላይ ደግሞ 8 ዓመት ላይ እያሉ በምን አውቀው ነው የእግዚአብሔር ሕዝብ ለመሆን የበቁት?
የለም። የለም።
በ8 ዓመታቸው አውቀው ነው፣ ፈልገው ነው? እ?
Okay፣ እያልሻለሽ ቅድም ሙሉ በዚህ ጉዳይ ላይ ናታኒም ገብቶ በዚህ ጉዳይ ላይ ስናወራ ነበረና
የእሱ ሰምቻለሁ፣ ግን ይሄንን አልመለስክም።
ስናወራ ነበር። የሚያዳምጡን ሰዎች እንዳይሰለቸን፣ I mean እንዳይሰለቻቸው ብዬ ፈርቼ ነው።
ለዛ
አዎ።
አይ ሰምቻለሁ ሙሉ ለሙሉ፣ ግን አልመለስክለትም። ይህን ጥያቄ አልመለስክለትም። ሰምቻቸዋለሁ ሙሉን እና በ8 ዓመታቸው አውቀው ነው የእግዚአብሔር ሕዝብ የሆኑት ነው የምትለው?
ይኸውልሽ ቆላስይስ ላይ ነው እና ቆላስይስ ምዕራፍ 2 ላይ ቁጥር ስንት ቁጥር ከቃሉ እንድናወራ ማለት ነው። እነዚህ ሰዎች ግርዘትን ከጥምቀት ጋር አገናኝቶ የሚያወራው ቆላስይስ ምዕራፍ 2 እሱን ላውጣልሽ እና ምን ይጨምራል መሰለሽ? በኢየሱስ ክርስቶስ ትንሣኤ በማመን እንደሆነ ያ የተጠመቁት ጥምቀት የልብ ግርዘት እንደሆነ ይናገራል። የልብ ግርዘት ነው። አሁን ለምሳሌ እኔ ቃል በቃል ብጠይቅሽ አንድ ህፃን ልጅ እንዴት ነው የልብ ልቡን እንዴት ነው የምትገርዢው? በ40 ቀኑ ማለት ነው። Of course 40 ቀኑ፣ 8 ቀኑ፣ በ8 ቀኑ ብልቱን ልትገርዢ ትችያለሽ። ስሚኝና እንትን ብልቱን መግረዝ ትችያለሽ። ልቡን ግን እንዴት ትገርዣለሽ? በማጥመቅ ልትይኝ ትችያለሽ። ይሄ ጥምቀት ደግሞ የሚሰራው እንዴት ነው ብለሽ ስታስቢ በትንሣኤው በማመን ይላልና ላንብብልሽ ያገናኘበት ቦታ ላይ በትንሣኤው ማመንን involve እንደሚያደርግ። በእርግጥ አዲሱ ትርጉም ነው ያስኩት። ሌላ ሰው ቢያነበው ደስ ይለኛል።
8 ዓመታቸው ላይ ተገርዞ አይደለም እያልከኝ ነው እንዴ?
እያልኩሽ አይደለም፣ ስለ አዲስ ኪዳኑ ነው። ቆይ አዲስ ኪዳን ላይ ግርዘትና ጥምቀት እንደሚገናኝ የቱ ጋር በምንድን ነው ያወቅሽው?
በጥምቀት እንደተተካ ይናገራል። ግን አይ እኔ አሁን የአዲስ ኪዳን
የቱ ጋር ነው እንደዛ የሚለው? ገባኝ። አይ አዲስ ኪዳን ላይ ነው የምናወራው። የብሉይ ኪዳን እኮ ተስማምተናል።
No.
በ8 ቀን ምንም ሳያውቁ
የብሉይ ኪዳኑ ቅድሚያ ንገረኝ። የብሉይ ኪዳኑ
ትክክል ነሽ። በ8 ቀን ይገረዛሉ። በ8 ቀን ተገርዘው እስራኤላዊ ይሆናሉ።
እኮ ቆይ፣ አይ እሱን ሳይሆን የእግዚአብሔር ሕዝብ ለመባል አይደለም የሚገረዙት?
ትክክል። አዎ። ትክክል።
እኮ ምን አውቀው ነው የእግዚአብሔር ሕዝብ የሚባሉት ነው
ምንም ሳያውቁ፣ ምንም ሳያውቁ፣ ምንም ሳያውቁ።
እሺ፣ ታዲያ በአዲስ ኪዳን ቢጠመቁ፣ የእግዚአብሔር ልጅ የእግዚአብሔር ሕዝብ ለመባል ቢጠመቁ ምንድን ነው ችግሩ? አትጠመቁ የሚል አለ ወይ ነው ሀሳብ።
ገብቶኛል። ተጠመቁ ያለው ያመኑ ሰዎች እንዲጠመቁ ነው መጽሐፍ ቅዱስ ያዘዘው። አምኖ ያመነና የተጠመቀ ነው ያለው። ማመን አይችሉም እነዚህ ልጆች።
ቀድሞ ነገር ልጆች አያምኑምም ሊባል አይችልም፣ ያምናሉምም ሊባል አይችልም አይደል?
እንዴት ያምናሉ ይባላል? 40 ቀን አይደለም፣ 40 ቀን ላይ የለም። ማመን እኮ በትክክል አያምኑም። እኔ ልነግርሽ እችላለሁ። በትክክል አያምኑም። ለምንድን ነው የማያምኑት? እምነት ከምንድን ነው ይላል መጽሐፍ ቅዱስ።
ቆይ፣ እምነት ከምንድን ነው ይላል? በመስማት ነው አይደል? የምንሰማው ደግሞ ከምንድን ነው ይላል? ከእግዚአብሔር ቃል ነው አይደል የሚለው?
ከእግዚአብሔር ቃል።
የእግዚአብሔር ቃል ተነግሮሽ የሚመጣውን እምነት ነው እየተናገረ ያለው። አንድ ሰው መጀመሪያ የእግዚአብሔር ቃል ይነገረዋል፣ ይሰማል። ከዛ የሚመጣውን እምነት ነው መጽሐፍ ቅዱስ የሚናገረው። እሱን እምነት እነዚህ ልጆች ሊያምኑ አይችሉም በምንም ተአምር ነው።
አይ እሺ፣ አያምኑም የሚለውን ቦታ አሳየኝ።
ልጆች አያምኑም የሚለውን?
አዎ። እኔ ማምነው አያምኑምም ያምናሉምም አይባሉም። እነ ሕፃን ከመሆናቸው አንጻር ያምናሉምም አያምኑምም አይባልም ለልጅ። አንተ ግን አያምኑም የሚለውን ከየት አመጣ? አያምኑም ልጆች
እሺ ካልሰሙስ ይላል አይደለ? እንዴት ያምናሉ ካልሰሙስ ይላል አይደል? መጽሐፍ ቅዱስ ላይ ካልተነገራቸው እንዴት ያምናሉ ይላል።
እኮ
ትነግሯቸዋላችሁ እንዴ?
እኮ አያምኑም የሚለውን
የ40 ቀን ልጆችን፣ የ40 ቀን ልጆች አይደለም። እንዴት እንደሚሰሙ እኮ እንዴት እንደሚያምኑ process ኡ ተቀምጦልናል። Process ኡ ሁለት ሰዎችን ነው የሚያካትተው። አንድ ተናጋሪ አለ፣ አንድ አሳማኝ አለ፣ አንድ ደግሞ የሚያምን አለ። በመካከል የእግዚአብሔር ቃል አለ። እኔ ለምሳሌ ለህፃኑ ልጅ፣ ቆይ አትቆራርጭኛ።
ቆይ።
እኔ ለህፃኑ ልጅ እግዚአብሔር ቃል ያለትን እውቀት እነግረዋለሁ። ከዛ ከሰማ በኋላ ያ ልጅ ያምናል ማለት ነው። ከሰማ በኋላ ይሄ የእምነት process ኡ ነው። ይሄንን እንደዚህ ታደርጋላችሁ? ለ40 ቀን ህፃናት ወንጌል ትነግሯቸዋላችሁ?
አንደኛ 40 ቀን የሚለው እንትን ነው፣ ቀኖና ነው እንጂ ዶግማ አይደለም። ሲቀጥል ደግሞ ምን ልል ነው የምፈልገው፣ በ8 ቀናቸው የእግዚአብሔር ሕዝብ እንዲሆን አሁን እሺ መጽሐፍ ቅዱስ የምንለው ብሉይ ኪዳንንና አዲስ ኪዳንን ነው አይደለ?
እኔ ደግሞ
ኪያ ድምፅሽ ጠፍቷል።
አይሰማም?
ጠገብሽልኝ?
Mute አድርግ መስፍኔ።
ውይይት መግባቴን አላወኩም። ናት ይቅርታ ሁላችሁንም።
ችግር የለውም፣ ችግር የለውም መስፍኔ፣ ችግር የለውም፣ ምንም ችግር የለውም መስፍኔ፣
ይሰማል?
ምንም ችግር የለውም።
ወንድሜ?
ይሰማኛል። አዎ ይሰማኛል በደንብ።
እንትን መጽሐፍ ቅዱስ የምንለው ማለት ነው ብሉይ ኪዳንና አዲስ ኪዳንን ነው አይደለ?
Of course አዎ። ከዛም አዎ፣ እሺ አላስፈው አዎ።
እኮ እንደዛ እንደዛ እንደመሆኑ አንጻር በ8 ቀናቸው የእግዚአብሔር ሕዝብ መሆን ይፈልጋሉ አይፈልጉም ተብለው ተጠይቀዋል። እንደ እነዛ ልጆች አያምኑምም ያምናሉም የማንላቸው ልጆች እኮ ታዲያ እንዴት ነው አንተ አሁን የ40 ቀን የሚሆን የ2 ቀን አያምኑም ብለህ ለመናገር የቻልከው?
አልተጠየቁም።
ምክንያቱም እነሱ ለመጠየቅ እንኳን ለጥያቄ እንኳን ሰዓት የደረሱ ልጆች አይደሉም።
እሺ አንዴ ልመልስልሽና አንዴ ብቻ ልመልስ። በቃ አለመቀበል መብትሽ ነው። አንዴ የማውቀውን ልንገርሽ።
እሺ።
በአዲስ ኪዳን ላይ የተጻፈው ሰው በእምነት አምኖ ተጠምቆ ይድናል የሚባለው የብሉይ ኪዳን ሕግ አይደለም። በብሉይ ኪዳንም ከዛም ዘመን በነበረው አሰራር ውስጥ ሰው አምኖ ተጠምቆ አይድንም። አምኖ ተጠምቆ አይድንም። አሁን በዚህኛው dispensation ወይም በዚህ ዘመን ላለን ሰዎች የተሰጠን የመዳን መንገድ ነው። የመዳን መንገድ ነው። ያምናል፣ ከዛ ይጠመቃል፣ ይድናል የተባለው በአዲስ ኪዳን ላለን ሰዎች፣ ለዛውም ከመስቀሉ በኋላ ያለን ሰዎች፣ ከሞቱና ከትንሣኤ በኋላ ላለን ሰዎች ብቻ የተሰጠን ነው። አምኖ ተጠምቆ መዳን በዚህ dispensation ያለ አሰራር ነው፣ የመዳን አሰራር። በብሉይ ኪዳን ሌላ ሊሆን ይችላል፣ ሌላ ሊሆን ይችላል። በዚህኛው በብሉይ ኪዳን ላይ የተሰጠን አምኖ ተጠምቆ የመዳን መንገድ ለአንድ መረዳት ለሚችል ሰው፣ አንዴ የእግዚአብሔርን ቃል ሰምቶ ለዛ ምላሽ መስጠት ለሚችል ሰው የተጻፈ ወይም የተሰጠን ትእዛዝ ነው። የተሰጠን ትእዛዝ ነው። የአዲስ ኪዳኑ የመዳኛ መንገዳችን እንደዛ ነው የተሰጠን። ስለዚህ ለሕፃን ልጅ ምላሽ መስጠት ለማይችል
ግን እኮ እግዚአብሔር በብሉይ ኪዳንም በአሁንም እግዚአብሔር እግዚአብሔር ነው አይደለም እንዴ?
አዎ እግዚአብሔር እግዚአብሔር ነው። አሰራር እግዚአብሔር እንደሚቀይር ታምኛለሽ?
ኪያ፣ በዚህ ጉዳይ በህፃናት ጥምቀት ከእሱ ጋር እኔ እድል ስጠኝ በደንብ እናወራለን። መጽሐፍ ቅዱሳዊ እንደሆነ እናያለን። አሁን ታልፎ ምናልባት ብሩክ ብትቀጥል ወይም ደግሞ ኪያ አንቺ ሌላ ጥያቄ ብትጠይቂው በህፃናት ጥምቀት ዙሪያ እናወራለን ከእሱ ጋር። ከዚህ ብቻም ሳይሆን ሌላም ቤተክርስቲያን ትሳሳታለች ብሏል። እሱንም እናወራለን።
ችግር የለውም፣ ችግር የለውም። I think
ሌላው ናትዬ፣
ቀጣይም ዲያቆን መሰለኝ ወይ ይመዳለው ሁሉ።
ሰላም ነው።
እግዚአብሔር ይመስገን ደህና ነኝ በጣም።
እንግዲህ ስለ ብሉይ ኪዳን Yeah፣ እሱን እመጣበታለሁ።
ከታች የጻፍከውን እያነበብኩ ነበር።
ስለ ብሉይ ኪዳን ስናነሳ
Okay፣ ያልጨረስሽው ጥያቄ አለ ወይስ?
እሱ ላይ ከሰበሰበችው ብዬ ላወራ ነበር።
አይ፣ እኔ መልስልሻለሁ ብለህ አስገብተኝ፣ እሺ ካቋረጥከኝ።
እኔ ጋር የመሰለኝ ኔትወርክ የተቋረጠው።
ስለ ብሉይ ኪዳን ስናነሳ ናቲ፣ ብሉይ ኪዳን የአዲስ ኪዳን ጥላ ነው ተብሎ ተጽፎ ብሉይ ኪዳን እኛ አህዛብ የነበርነውን ከዚህ ከምድራዊ ተስፋ ቃል ርቃችሁ ነበረ፣ አይመለከታችሁም ነበረ ተብሎ በሚነገረን በዚህ መጽሐፍ ቅዱስ ውስጥ የብሉይ ኪዳን ሕግጋት አሁን ከሕግ እርግማን ተዋጃችሁ ብሎ ሕጉ የተጻፈው ሕጉ አስርቱ ትእዛዛት በለው 120ውን በለው ጠቅሞንም ጎድቶንም አያውቅም። ለምንድን ነው? ወደ እኛ መጥቶ ስለማያውቅ በእስራኤል ክልል የተገደበ፣ ከኪዳኑ ታቦት ጋር የተያያዘ፣ እዛ እስራኤሎች ጋር የተሰበሰበ የተነገረ ቃል ሆኖ ሳለ እኛ በአብርሃም የተስፋ ቃል ጉልበት በአዲስ ኪዳን ላይ የመጣውን ያገኘነው እንጂ በዛኛው ሕግጋት ውስጥ ተጠቅመንም ተጎድተንም ስለማናቅ ወደኛ አምጥተን የኛ አድርገን የምንወያይበት ground አለን ወይ? አዎ አለን የሚባል ከሆነ እሱን እንደ መጽሐፍ ቅዱስ ሐሳብ ወይ ማየት ያስፈልጋል ብዬ አምናለሁ እኔ በበኩሌ እንጂ አሁን እዛ ጋር በእስራኤሎች መካከል፣ ቆይ አንዴ ክያ፣ ጣልቃ አትግቢ።
እኔ ለአንተ ጥያቄ አለኝ።
በአዲስ ኪዳን ውስጥ የተጠቀምነውን መለኮታዊ ምሕረት በዛ ትንቢታዊ ሐሳብ እንደውስ እስራኤሎች ሮሜ 9 ላይ or 11 ላይ የሚያወራው የወይራው መቆረጥና የበረሃ ወይራ መምጣት ከእስራኤሎች እምቢተኝነት ጋር ተያይዞ የእኛ መዳን የተፈጸመበትን ታሪካዊ እይታ ስናይ ሕጉ ይመለከተናል። ከሕጉ ጋር ተያያዥነት አለን። ያ በግርዘት ውስጥ የተሰጠ ኪዳን ይመለከተናል። በግርዘት ኪዳን አለን ብለን የምናወራበት የብሉይ ኪዳን የመጽሐፍ ቅዱስ ground በተለይ ኢትዮጵያውያኖች ይመለከተናል አለን እንደዚህ አይነት ground? አዎ ከተባለ መጽሐፍ ቅዱሳዊ ground ያለውን ሀሳብ አምጥተን እሱ ላይ understand ማድረግ አለብን። ከሌለን ግን ዝም ብሎ ጉንጭ ማልፋት ስለሚሆን ወደሚመለከተን ውይይት ብንገባ ነው የሚሻለው።
እሺ፣ ምናልባት መዳለ ሁሉም ምንድነው ውይይቱ ዛሬ እኔ center ሆኜ ነው ዛሬ እኔ ላይ ጥርጣሬ ያላቸው የአስተምህሮ ጥያቄ ምናምን ያላቸው ሰዎች እኔን እየጠየቁኝ ነው እና እንደዚህ እንደዚህ ታምናለህ፣ ከምን ተነስተህ ነው? ይሄኛውን እምነትህን እቃወማለሁ። እንደዚህ ነው ዛሬ more እርስ በርስ እንደዚህ እንትን ውይይት አለም እና እኔን ነው እየጠየቁኝ ያለው። አንተም የራስህ ጥያቄ እንዳለህ አውቃለሁ።
መዳን ላወራው መልስ አለኝ። በጣም ነው የሚመለከተን የብሉይ ኪዳን።
ቆይ ቆይ፣
ተራ ይጠበቅ።
ገብቶኛል። አሁን ወደ እኔ ነው።
ናታን፣ ተራ።
እሺ ዲያቆን፣ ወደ እኔ ነው መዳለ ሁሉም ጥያቄዎቹ በሙሉ ወደ እኔ ነኝ እየተጠየቅኩ ያለሁት እና እንዲሁ ለማለት ያህል ነው። የዛሬው ትንሽ ለየት ስላለ
እንትን ለጠየቀው መልስ ቢመልስለት ናቲ።
አንስቻለሁ። በቃ ርዕሱ እንዳይቀየር ሀሳቤን አንስቻለሁ። ሌላ ጊዜ በሌላ እድል ካገኘው ማንሳት እንችላለን። እሺ።
እሺ፣ እኔ personally ያው ታውቃለህ መዳለ ሁሉም ያንተን ሀሳብ አሁን ያልከውን ነገር ተቃዋሚ ነኝ። ብሉይ ኪዳን ቀጥታ ግንኙነት ከኛ ጋር አለው ብዬ የማምን ሰው ነኝ እና እንደዛ ተወያይተንም እናውቃለን፣ ወደፊትም እንወያያለን። Personally እኔ ብሉይ ኪዳን ፈጽሞ ከብሉይ ኪዳን ውጭ የሆንን ሰዎች አይደለንም። አዲስ ኪዳን ውስጥ ያለን አህዛቦች መዳናችን እንደ ብሉይ ኪዳኑ ሕግ ነው የተፈጸመው። የዳንነው፣ ከኃጢአት የታጠብነው፣ የጸደቅነው፣ ሁሉንም ነገር ያገኘነው እንደ ብሉይ ኪዳኑ ሕግ ነው። በብሉይ ኪዳኑ ሕግ ኢየሱስ ሞቶልናል፣ ተሰቅሎልናል፣ ደሙን አፍስሶልናል የተባለው በብሉይ ኪዳኑ ሕግ መሰረት ነው። ከሕግ እርግማን የዋጀን እንደ ሕጉ ሞቶ ነው እና ሕጉን avoid አድርገን ከኛ ጋር ፈጽሞ ግንኙነት የለውም ብለን ደግሞ ጌታ ኢየሱስ ለእኛ ተሰቅሏል፣ ለእኛ ደሙን አፍስሷል፣ ለእኛ ተቀጥቷል ማለት የእርሶ ተራ ነው ልበል።
እሺ፣ አመሰግናለሁ። የእርሱ አትበለኝ፣ ችግር የለም። ገና 20 ቤት ውስጥ ነው እድሜ፣ ችግር የለውም።
መልካም፣ እሺ፣ መልካም፣ እሺ።
እሺ። ምንድነው ቅድም ስትናገር ቤተክርስቲያን
ከኔ ጋር የሚገናኝ ነገር፣ እሺ።
ቤተክርስቲያን ልትሳሳት ትችላለች እና የስህተቱ መጠን ነው የሚታየው እና ብዙ ስህተትን ያለውን ቤተክርስቲያን ትተህ ትንሽ ስህተት ወዳለበት ብትገባ ይሻላል የሚል አይነት አንድምታ አስቀምጠሃል። ምንድን ነው? እነሆ አንተ የእግዚአብሔር ልጅ ነህ፣ በዚህ አለትነት ላይ ቤተክርስቲያን ተመስርታለች። So እቺ ቤተክርስቲያን ልትሳሳት አትችልም። እንዴት? ሚመራት መንፈስ ቅዱስ ስለሆነ። ስለዚህ መንፈስ ቅዱስ ወደ ስህተት አይመራትም። ይሁንና ግን ሰዎች በአንድም በሌላም መልኩ የስህተትን አስተምሮ ወደ ቤተክርስቲያን ያመጣሉ። ይሄ ግልጽ ነው። ሰዎች ሲያመጡ ግን ተሳሳቱ የሚባሉ ሰዎች ራሳቸው ናቸው እንጂ ቤተክርስቲያን አይደለም። ለምሳሌ በዮሐንስ ራእይ ላይ ጌታችን ኢየሱስ ክርስቶስ ለቤተክርስቲያን መልአኮች ሲናገር እናያለን። ስራህንን አውቃለሁ። በግል በተናጠል ነው መልአኩን። መልአክ ማለት እንግዲህ በቁም የእግዚአብሔር መልአክ አይደለም፣ አስተዳዳሪውን ስራህን አውቃለሁ እያለ ራሱን አስተዳዳሪውን የአስተዳዳሪውን ስህተት ነበር። እንግዲህ ንስሐ ግባ፣ እመጣብሃለሁ። አይ ቤተክርስቲያንን አይደለም የወቀሰው፣ ግለሰቡን ነው፣ አስተዳዳሪውን ነው። አይታል። አስተዳዳሪው ተሳስቶ ነበረ፣ ኤልዛቤልን ስለሚተዋት ማለት ነው። አውቃለሁ ሐሰተኛ ወንድሞችን ሐዋርያት ሳይሆኑ ሐዋርያትን ብለው ሐሰተኛ መርምረህ ሐሰተኛ እንደሆኑ እነዚህን መርምረህ እንዳገኛቸው አውቃለሁ። ይህንን አደንቅልሃለሁ። ነገር ግን ስህተት አለብኝ፣ የሚነቅፍብህ ነገር አለ። አየህ፣ የተነቀፈው ማን ነው? ግለሰቡ ነው፣ አስተዳዳሪው ነው እንጂ ቤተክርስቲያን አይደለችም። ስለዚህ ለዚህ ምን አባቶቻችን ጉባኤ እያደረጉ ሲያወግዙ የነበረው ቤተክርስቲያን ተሳስታለች ብሎ አይደለም። ለምሳሌ አሁን በእኛ ቤተክርስቲያን ጳጳሳት ሊሳሳቱ ይችላሉ፣ ዲያቆናት ሊሳሳቱ ይችላሉ፣ ካህናት፣ ማንም ግለሰብ ሊሳሳት ይችላል። ነገር ግን ቤተክርስቲያን ተሳሳተች አይደለም የሚባለው። ግለሰቡ ከተሳሳተ ግለሰቡ ነው የሚጠየቀው፣ እምነቱ ይጠየቃል። Doctrinal በጉባኤ የተወሰነ ነገር አለ። በዛ መሰረት ይፈተሻል አስተምሮ። ከዛ ወዲህ የሚቀበል ከሆነ ይቀበላል፣ የማይቀበል ከሆነ ተወግዞ ከቤተክርስቲያን ይለያል። ለዚህ ነው በዚህ መንገድ ነው ከኒቂያ ጀምሮ፣ ከቁስጥንጢንያ ጀምሮ፣ ከኤፌሶን ጉባኤ ጀምሮ ሲወገዙ አባቶች የነበረው፣ እነ ንስጥሮስ፣ እነ አሪዎስ፣ እነ መቅዶኒዎስ በቤተክርስቲያን ታሪክ ውስጥ ሲወገዙ የነበረው ግለሰቦች ናቸው። ገብቶሃል? እንጂ ቤተክርስቲያን ትሳሳታለች የሚል መጽሐፍ ቅዱሳዊ አስተምሮ ካለ አሳየኝ። አሁን ቤተክርስቲያን ትሳሳታለች፣ የስህተት ትምህርት ይገባል አይገባም አይደለም። የስህተት ትምህርት በአንድም በሌላ በግለሰቦች መልኩ ይገባል። ግን ግለሰቦች ቤተክርስቲያን አስገቡ ተብሎ ቤተክርስቲያን ተሳሳተች አይባል ተብሎም ስለማይታወቅ በእርግጥ በእነሱ ሰበብ የእግዚአብሔር ቤተክርስቲያን ልትሰደብ ትችላለች። በእናንተ ሰበብ ለምሳሌ አንድ አገልጋይ በዝሙት ቢወድቅ፣ ቢሰርቅ፣ ምን ቢል፣ ኑፋቄን ቢያመጣ በእሱ ሰበብ ቤተክርስቲያን ልትሰደብ ትችላለች።
ዲያቆኔ፣ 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 ምንድነው አሁን ድምፄ mute አድርገውና እንዳያስተጋባ፣ እያስተጋባብኝ ስለሆነ ማለት ነው።
ልትስት
Okay፣ ምዕመን ሊሳሳት ይችላል። Okay፣ ምዕመን ተሳሳተ፣ በአንድ ቤተ ክርስቲያን ውስጥ ያለው የስህተት ትምህርት ሊይዝ ይችላል። ይህም በደንብ ያዝልኝ። እንደገና ደግሞ መሪው ሊሳሳት ይችላል። እሺ፣ ምዕመኑ ከተሳሳተ፣ መሪው ከተሳሳተ ቤተክርስቲያን የሚባለው ህንፃው ነው ወይስ ምንድን ነው አይሳሳትም የምንለው? መሪው ቤተክርስቲያንን የሚወክል ሰው ተሳስቶ እንደገና ደግሞ ቤተክርስቲያን ውስጥ ያሉት ምዕመን ተሳስቶ
በጣም ጥሩ።
የትኛው ነው አይሳሳትም የምንለው ቤተክርስቲያን?
በጣም ጥሩ። አሁን ከዚህ ይህን ጥያቄ ከመመለሴ በፊት ግን ምናልባት አንተ እንትን ካልክ፣ መረጃው ካለ ከመጽሐፍ ቅዱስ ቤተክርስቲያን ተሳስታ የነበረችበትን ጊዜ ብታሳየኝ ደስ ይለኛል።
የገላትያ ቤተክርስቲያን።
የለም አልተጻፈም ካልክኝ
የገላትያ ቤተክርስቲያን፣ የገላትያ ቤተክርስቲያን።
እሺ፣ በጣም ጥሩ። እዛ ላይ ሄደን እናየዋለን። ግን አሁን እንደ አጠቃላይ አሁን አንተ ምዕመኑ ከተሳሳተ፣ መሪው ከተሳሳተ፣ ስለዚህ ቤተክርስቲያን ተሳሳተች አይደል እንደሚባለው አይደለም። እንዴት በለኝ። ቅድም ብያለሁ። ቅድም ቤተክርስቲያን የሚመራት የሚቆጣጠራት መንፈስ ቅዱስ ነው። በበዓለ 50 ላይ ጌታችን ኢየሱስ ክርስቶስ ወደ አባቴ እሄዳለሁ መንፈስ ቅዱስም እልክላችኋለሁ። አያችሁ። ስለዚህ ቤተክርስቲያንን የሚመራት መንፈስ ቅዱስ ስለሆነ መንፈስ ቅዱስ ደግሞ ወደ ስህተት ይመራታል ብዬ አላስብም፣ አላምንም።
ገባኝ። ማንን ነው የሚመራው? መሪው ከተሳሳተ፣ ህዝቡ ከተሳሳተ ሌላ ማንን ሊመራ ይችላል?
ቆይ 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 ልመጣልህ ነው። እሱን ልመጣልህ ነው። ስለዚህ ምንድነው አሁን በእናንተ ቤተክርስቲያን ነው እንግዲህ ምናልባት በእናንተ ቤተክርስቲያን መሪው ከተሳሳተ በቃ ከባድ ነው። ለምሳሌ ፕሮቴስታንት፣ ምክንያቱም ፕሮቴስታንት እንግዲህ ያው በአንድ ግለሰብ ብዙ ጊዜ አሁን ግለሰቦች church የከፈቱ ስለሚመሩ ይሄ ከባድ ነው። ነገር ግን እውነተኛይቱ ቤተክርስቲያን መሪዋ ማን ነው ከተባለ ክርስቶስ ነው። ክርስቶስ ነው የሚመራው። ከዛ ውጪ ግን አሉ ሌሎቹ በደረጃቸው በስልጣናቸው የሚመሩ። እነሱ ሲሳሳቱ ቤተክርስቲያን ተሳሳተች እንዴት እንደማይባል አሳይ። እነሱ እንግዲህ እነሱ የራሳቸው መረዳት ሊሆን ይችላል፣ አስተምሯቸው ሊሆን ይችላል። ከተቀመጠው የቤተክርስቲያን doctrinal issue ለየት ያለ አስተምሮ ቢያመጣ ያ መሪ፣ መሪ ነኝ ብሎ ማለት ነው። ለምሳሌ እንውሰደ አንድ አሁን ሊቀ ጳጳስ በእኛ ማለት ነው። አንድ ሊቀ ጳጳስ ሊቀ ጳጳስ ነኝ ብሎ ከቤተ ክርስቲያን ይታወቃል። Doctrinal የሆነ issue documented ሆኖ ተቀምጧል። የኦርቶዶክስ አስተምሮ ምን ማለት ምን እንደሚል ተቀምጧል ተጽፎ። So ከዛ የተለየ አስተምሮ ቢያመጣ፣ ገብቷል አይደል? ቢያመጣ በጉባኤው እንግዲህ ቤተክርስቲያን ጉባኤያዊት ናት። አይ ግለሰቦች በየፊናቸው የሚያመጡት አስተምሮ የሚያመጡ መገለጥ አይደለም። በጉባኤ ነው የሚወሰነው። ስለ ጥምቀት ሁሉም ሰው የተገባ እንዲረዳ፣ ሁሉም ሰው አንድ አይነት ወጥ የሆነ አረዳድ እንዲኖረው በጉባኤ ነው የሚወሰነው፣ በጉባኤ ነው የሚታመነው። እኔ ተነጥዬ የሆነ ለየት ያለ አስተሳሰብ ልይዝ አልችልም። በአንዲቷ ቤተክርስቲያን ውስጥ የሆነ ሌላ አንተም ተነጥለ የሆነ ለየት ያለ አስተምሮ ልትይዝ ወይም ልታምን አትችልም። ስለዚህ ጉባኤው ይህንን ትምህርት ይመረምራል። ገብቷል ወንድሜ? ይመረምርና ከመንፈስ ቅዱስ ጋር ሆኖ ይህንን ትምህርት ይመረምርና ከመንፈስ ቅዱስ ጋር ሆኖ፣ ምክንያቱም ሐዋርያት አይተው ከሆነ እኛና መንፈስ ቅዱስ ወስነናል ሲሉ ነው በጉባኤያቸው የምታየው። ስለዚህ ይመረምራል። ስህተት ከሆነ ይህ አስተምሮ ቆይ ልጨርስ ልጨርስ።
ዲያቆን፣ ይቅርታ ይቅርታ፣ Dialogue ም እንዲሆን ነው። Dialogue ም እንዲሆን ምንድን ነው ይሄ አልሆነም እኮ። ይሄ በሰባቱ አብያተ ክርስቲያናት ይሄ አልተደረገም። በሰባቱ አብያተ ክርስቲያናት ችግር ነበር። ለችግሩ ለምሳሌ የኢየሩሳሌምን ጉባኤ እናውቃለን። የመጀመሪያውን ጉባኤ okay፣ በዛ ጊዜ የነበረውን ሲኖዶሱ አስተካከለው። አሁን ደግሞ ኢየሱስ ክርስቶስ መጥቶ የሚገመግማት ቤተክርስቲያን ሲኖዶሱ ገምግሟት ጥፋቷን አውቆ እንትን አድርጎ standard set አድርጎላት አቋሞች ተጽፎ የእምነት አቋሞች ተጽፎ ምናምን ተደርጎ አይደለም ኢየሱስ ያገኛት። ኢየሱስ ሲያገኛት እስከነ ችግሯን ያገኛት ቤተክርስቲያኒቷ። የመሪዎች ችግር፣ የተመሪዎች ችግር፣ የአስተምሮ ችግር፣ የልምምድ ችግር የነበረባቸው ቸርቾች ናቸው። የታመሙ ቸርቾች ናቸው። መቅረዛቸው ያልተወሰደባቸው ገና ያልሞቱ ግን ችግር ላይ ያሉ ቤተክርስቲያኖች ናቸው። ችግር ላይ ያሉ ቤተክርስቲያን ከዛ በቃ የሚነቅፍባቸው ነገር አለ። ቤተክርስቲያን ናቸው። እንደ ቤተክርስቲያን ለመሪዎች ብቻ አይደለም የተናገረው። ከእናንተ መሀል እንደዚህ ያደረጉ አሉ፣ ያላደረጉ አሉ፣ ልብሳቸውን ያጠቡ አሉ፣ ያላጠቡ አሉ፣ በኃጢአት ያሉ አሉ፣ በኃጢአት ውጭ የሆኑ አሉ።
ይሄ አንድምታ ቤተክርስቲያንን ማሳሳት ሆኗል ወይ?
በመሪ ደረጃ
አሁን ላጠቃልልና ይሄ አንድምታ ቤተክርስቲያንን ስህተት ናት እንዲባል አስችሏል ወይ በመጽሐፍ ቅዱስ? እሱን አሳየኝና ከዛ ችግር የለውም።
አዎ፣ ቅድም እኮ ገላትያን አንስቼልሃለሁ። አሁን ምንድን መሰለህ ዲያቆን ማቲያስ፣ ይሄ ኦርቶዶክሶችም ጭምር የሚስማሙበት ነው። Local church ችግሮች ሊኖሩባት ይችላሉ።
Universal church ዋ ናት ልታድፍ የማትችል፣ የፊት መጨማደድ የማይኖርባት፣ ብዙ ችግር የማይኖርባት universal ዋ church ናት እንጂ በኦርቶዶክስም ደረጃ local church ችግር ሊኖርበት እንደሚችል በኦርቶዶክሳውያን ዘንድም የታመነ ነው።
እሺ፣ አሁን local church በሚለውና በ universal በሚለው ደግሞ ከፍላል። Universal ኡ አይሳሳትም ብላል።